ወደ እስልምና ከሚወረወሩ ቀስቶች መካከል አንዱ እስልምና በውርስ ጉዳይ ሴት ልጅ በድሏታል፣ ለወንድ ሁለት እጅ ሲሰጥ ለሴት አንድ እጅ ብቻ ይሰጣል የሚለው የተሳሳተ ግንዛቤ በሰፊው ተንሰራፍቶ እናገኘዋል። በዛሬው አሸሪዓቱ ወልሙጅተማዕ፣ ሸሪዓና ማህበረሰብ በተሰኘው ፕሮግራሜ እውን እስልምና ሴት ልጅ በውርስ ጉዳይ በድሏታልን የሚለውን ጥያቄ መልስ የምንሰጥ ነው የሚሆነው። አብራችሁን ቆዩ። بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። እንደምናችሁ፣ እንደምሰነበታችሁ። እንግዲህ በተከታታይ አሸሪዓቱ ወልሙጅተማዕ፣ ሸሪዓና ማህበረሰብ በተሰኘ አርዕስት ስር የተለያዩ ንዑስ አርዕስትን እያነሳን እየተወያየን ነው የምንገኘው። በዛሬው ዕለት ወደ እናንተ ማድረስ የፈለግኩት እውን እስልምና ሴትን ልጅ በውርስ ጉዳይ በድሏታል ወይ የሚለውን በዋናነት ኦሪየንታሊስቶች፣ የምስራቁን ክፍል አጠናን የሚሉ አውሮፓውያኖች የሚያነሱትና በአንዳንድ ደካማ ኢማን ባላቸው ሙስሊም ማህበረሰብ ዘንድ፣ በተለይ በአንዳንድ እህቶች ዘንድ፣ በተለይም ፌሚኒስት እህቶች ዘንድ ይህንን ጉዳይ propagate እየተደረገ በሰፊው አንዲት እህት የሆነ ውርስ ሲኖራት ወደ ሸሪዓ ፍርድ ቤት ሄዳ ከመዳኘት ይልቅ ወደ ጥቁር ዳኛ ሄዳ እኩል መካፈልን ትመርጣለች። ባል እና ሚስት ፍች ሲከሰት፣ እንደዚሁ ቤት ውስጥ አንድ ሰው ሲሞት፣ በእህትና በወንድም መካከል ባለ እንትን እጅግ በጣም ከፍተኛ የሆነ ጭቅጭቅ ይፈጠራል። እውነት ግን እስልምና እነሱ እንደሚሉት፣ ሰዎቹ እንደሚሉት ሴት ልጅ በድሏታል የሚለውን ጥያቄ መልስ እንሰጣለን። በአጭር ደቂቃ ይህንን መልስ ለመስጠት ሰፊ ነገሮችን ማውራት አያስችለኝም። ባይሆን ውርስ ምን ማለት ነው የሚለውን ነገር እንደ መንደርደሪያ ላንሳላችሁ። ውርስ ማለት እንግዲህ أيها الإخوة አንድ ሟች ሲሞት በዙሪያው ሶስት አይነት ወገኖች ይኖራሉ። ፍሩዕ የምንላቸው ልጆች ይኖራሉ። ሐዋሺ የምንላቸው ወንድም፣ አጎት፣ አክስት ይኖራሉ። እንደዚሁም ኡሱል የምንላቸው አባትና እናት ይኖራሉ። ከሟች አንጻር እንዴት ነው ውርስ የሚወርሱት እነዚህ የቅርብ ቤተሰቦች የሚለውን የሚያጠና ነው ማለት ነው። በዋናነት ሟች ጥሎት የሄደውን ንብረት እነዚህ የቅርብ ቤተሰቦቹ፣ በሱ ዙሪያ ያሉት የቅርብ ቤተሰቦች እንዴት ነው የውርስ ክፍፍሉ መደረግ ያለበት የሚለው ተሪካ ላይ ወይንም ደግሞ የሟች ቀሪ ሀብት ላይ ትኩረት የሚያደርግ ነው። አንድ ሟች በሞተ ጊዜ በሱ ዙሪያ ያሉ ቤተሰቦቹ በሸሪዓው መዳኘት ከሸሪዓ አንጻር እንዴት ነው፣ በሸሪዓ መልኩ ውርስን መከፋፈል ዋጅብ፣ ሱና ምንድን ነው የሚለውን ነገር ስናነሳ ይሄ ጉዳይ ግዴታ መሆኑን እንረዳለን ማለት ነው። ይሄንን ጉዳይ እኔ በሸሪዓ አልዳኝም አሻፈረኝ ያለ ሰው በትክክል ሕጉን እያወቀ ከካደ አንድን የቁርአን መልእክት ወይንም ደግሞ አስተምህሮ ክዷል ተብሎ ነው የሚቆጠረው። ስለዚህ ወደ ኩፍር ነው የሚወስደው ማለት። ስለዚህ ጥንቃቄ ያስፈልጋል። እኔ በሸሪዓ አልዳኝም፣ በጥቁር ዳኛ ነው የምዳኘው ብሎ ያለምንም ሹቡሃት ግልጽ ከሆነለት በኋላ من بعد أن تبين له الدليل አይ ብሎ ወደዛ ከሄደ ዑለማዎች እንደሚሉት ኩፍር ላይ ወድቋል ነው የሚሉት። ስለዚህ በጣም ጥንቃቄ ያስፈልጋል። በተለይ ይሄ ምክሬ ለእህቶቼ ነው። ከዛ ውጭ አንድ ሟች በሚሞትበት ወቅት አምስት ሕቁቆች በገንዘቡ ላይ ይንጠለጠላሉ ይላሉ ዑለማዎቹ። የመጀመሪያው ሟች ሲሞት እንግዲህ የመጀመሪያው ሐቅ የእሱን ተሽይዕ ማድረጊያ ወይንም ደግሞ እስከ ቀብር ገብቶ የቀብር ስነ ስርዓቱ እስከሚፈጸምበት ወቅት ድረስ ያሉ ወጪዎች አሉ። ይሄ ወጪ መጀመሪያ መውጣት መቻል አለበት ይላሉ። ያ ማለት ምን ማለት ነው? መከፈኛ ሊሆን ይችላል። የጀናዛ ጣቢ የሚከፈል ከሆነ፣ የመኪና የሚከፈል ከሆነ፣ ቀብር የሚምሱ ሰዎች የሚከፈል ከሆነ፣ በአጠቃላይ ሟች ከሞተበት ቅጽበት ጀምሮ ቀብር ውስጥ አፈሩ እስኪመለስበት ድረስ ያለ ወጪ መጀመሪያ ይሄ ወጪ መደረግ መቻል አለበት፣ ወደ ውርስ ክፍፍል ከመገባቱ በፊት ማለት ነው። ሁለተኛው ነገር ደግሞ ደይን ሊኖርበት ይችላል። ደይን ሁለት አይነት ነገር ነው። አንደኛው physically ያለ ደይን ሊሆን ይችላል። ለምሳሌ የሆነን መኪና ተውሶ እየነዳ ሊሆን ይችላል ሲሞት ሰውየው ማለት ነው። ስለዚህ ይሄ ደይን መጀመሪያ መኪናው መመለስ አለበት ለዛ ለባለቤቱ ማለት ነው። Physically ያለ ደይን ማለት። ከዛ በዚማው ላይ ያለ ደይን ሊኖር ይችላል። ለምሳሌ 100,000 ብር ተበድሮ ሊሆን ይችላል። ስለዚህ መጀመሪያ ወደ ተሪካ ክፍፍል ከመገባቱ በፊት ይሄ physically ያለው ደይን ለባለቤቶቹ ከተሰጠ በኋላ በዚማው ላይ በሱ ላይ ያሉ ደግሞ ደይኖች መከፈል መቻል አለባቸው። So 100,000 ብር ካለበት የአምስት ሰዎች ይሄ 100,000 ብር ቀድሞ መከፈል መቻል አለበት ማለት ነው። በአራተኛ ደረጃ መጀመሪያ መከፈል ያለባቸው ወስያ ካለው ወይም ኑዛዜ ካለው፣ ይሄ ንብረቴ ለገሌ ይሁንልኝ፣ ይሄ ብሬ ለገሌ ይሰጥልኝ የሚል ኑዛዜ ካለው መጀመሪያ ከነዚህ ከሶስቶቹ ክፍያዎች በኋላ ወስያው ደግሞ መከፈል መቻል አለበት ማለት ነው። አምስተኛ እንግዲህ ከነዚህ ሁሉ ክፍፍሎች በኋላ የሚቀር ገንዘብ ካለ ይህ የሚቀር ገንዘብ ለቤተሰቦቹ እንዲከፋፈል ይደረጋል ማለት ነው። ይሄ ከሆነ በኋላ እዚህ ውስጥ ክፍያ ማነው ውርስ ውስጥ የሚሳተፉት እንዳልኳችሁ ፍሩዕ አሉ፣ ልጆቹ ማለት ነው። ልጅ፣ የልጅ ልጅ ልጅ፣ ሴትም ወንድም እያለ ይቀጥላል። እነዚህ የእሱ ፍሩዕ ናቸው ከሟች አንጻር ማለት ነው። እንደዚህ ደግሞ ኡሱል የሚባሉ አሉ። ወላጅ እናት፣ የእናት አባት አባት፣ አባት ካለ ደግሞ የአባት አባት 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 እያለ እስከ መጨረሻው ድረስ ይቀጥላል። ከዛ በዙሪያ ያሉ ወንድሞቹ፣ አጎቶቹ፣ አክስቶቹ ደግሞ አሉ ማለት ነው። አንዱ አንዱን ይጋርዳል ምናምን። እሱ በጣም ሰፊና detail ነገር ስለሆነ በነገራችሁ ላይ የዒልመል ፈራኢድ እጅግ በጣም ወሳኝና እንደውም የመጀመሪያ የሚነሳው የእውቀት ዘርፍ ነው። ስለዚህ ዒልመል ፈራኢድን እንድንማር ሸሪዓው እጅግ በጣም አበርትቶናል ማለት ነው። መማር አለብን። So ከዚህ ሁሉ መንደርደሪያ በኋላ እውን ሸሪዓ ሴትን ልጅ በድሏል ወይ የሚለውን ነጥብ እንይ። መጀመሪያ ሸሪዓ በድሏታል ከማለታችን በፊት ከእስልምና በፊት ሴት ልጅ ከውርስ አንጻር እንዴት ነበረች የሚለውን ነገር በተወሰነ መልኩ እንይ። ለምሳሌ የሁዳያኖች ዘንድ ሴት ልጅ እንዴት ነው የምትወርሰው ከተባለ ሴት ልጅ ምንም አይነት የውርስ መብት የላትም የሁዳያኖች ዘንድ ማለት ነው። ምንድነው? አንድ ቤተሰብ ከሞተ ወንዶቹ ይወርሳሉ። ከወንዶቹም ትልልቆቹ ወንዶች ናቸው በዋናነት የሚወርሱት። ለምሳሌ ባል ከሞተ ሴት ልጅ አትወርስም። ሚስት ግን ከሞተች ባል ሙሉ ለሙሉ ሌሎች ማንም ሰው ሳይወርስ even ባል ይወርሳል ማለት ነው። ሰፊ ነገር አለ። ነሳራዎችም ከዚሁ ነው ህጋቸውን የቀዱት ማለት ነው። ሮማያኖች ዘንድ ምናምን ምናምን ሴት ልጅ እንደ ሲልዓ ነው ጭራሽ የምትወሰደው ገርቡ ዘንድ ማለት ነው። እና እንደውም ረሱል ሰለላሁ ዐለይሂ ወሰለም በተላኩበት ዘመን አንድ በጣም የሚገርመኝ ታሪክ አለና ያኔ እሳቸው ንቡዋን ረሱል ተደርገው ሲላኩ ፈረንሳይ ሀገር ውስጥ አንድ ጉባኤ ነበረ፣ ዓለም አቀፍ ጉባኤ ነበር። ያ ጉባኤ ርዕሱ ምን ይላል? ሴት ልጅ እውን ሰው ነች የሚል ነበረ title ኡ። እና መጨረሻ ላይ ለ3 ቀን ነው ምናምን ያህል discussion ከተደረገ በኋላ ዓለም ላይ ያሉ ሙፈኪሮች በአጠቃላይ ተሰብስበው ሴት ልጅ ሰው ነች አይደለችም የሚለውን ነገር discuss ካደረጉ በኋላ መጨረሻ ላይ አዎ ሰው ነች፣ ግን ወንድ ልጅ ለመካደም የተፈጠረች ሰው ነች የሚል ነበር የመጨረሻ መደምደሚያቸው። እንኳን አይደለም ውርስ ላይ ሊያሳትፏት ማለት ነው። አያችሁ፣ እንደዚሁ ቀብለል ኢስላም በጃሂልያው ዘመንም የነበራት ሚና እንኳን አይደለም ውርስ ላይ ልትሳተፍ في بعض القبائل ጭራሽ ከነ ህይወቷ የምትቀበርበት ተጨባጭ ነበር ማለት ነው። ሴት ልጅ ትወረሳለች እንጂ ገንዘብ ካላት በፍጹም አትወረስም ነበረ። لما جاء الإسلام እስልምና በመጣ ጊዜ ግን የሴትን ልጅ ክብር እጅግ በጣም ከፍ ነው ያደረገው። ولقد كرمنا بني آدم የአደምን ልጅ በአጠቃላይ አክብረነዋል፣ አልቀነዋል ብሎ ነው ቁርአኑ ወንድንም ሴትንም ባማከለ መልኩ ያሳተፈውና በዚህ መልኩ ክብሩን የገለጸው ማለት። ስለዚህ በእስልምና ሴት ልጅ በአጠቃላይ እነዚህን ኪታቡል ፈራኢድን ወይም ደግሞ ተሪካ ሚራስ ባብን ስናይ ሴት ልጅ ከ30 በላይ የውርስ አይነቶች ኢማ ከወንድ ጋር እኩል ትወርሳለች፣ ወኢማ ከወንድ በላይ ትወርሳለች፣ ወኢማ እሷ ብቻ ወርሳ ወንድ የማይወርስበት ከ30 በላይ የውርስ አይነቶች አሉ ማለት ነው። ታዲያ ሴት ልጅ የትኛው ላይ ነው የወንድን ግማሽ የምትወርሰው ካላችሁ ፉቃሃዎች እንደሚያስረዱን እነዚህ የፈራኢድ ሐላዎች በአጠቃላይ የፈራኢድ አይነቶች በጣም የሚታወቅና መሕሱር ናቸው። አብዛኛዎቹ ማለት ይቻላል 90% በቁርአን የመጣ ነው። የማንም ዓሊም እጅ ጣልቃ ያልገባበት ጉዳይ ነው። ከዛ ውጭ ኢጅማዕና የሰሓቦች መላምት ያለባቸው ሁለት ሶስት መስአላዎች ይኖራሉ። ልክ ከመስአለተይን አልዑመርያ ማለት ነው። እና ከዛ ውጭ ግን አላሁ ጀለ ወዐዝ ፊ ሱረት ኒሳ በደንብ አድርጎ በማያወላዳ መልኩ አስቀምጦታል። አላሁ ስብሓነሁ ወተዓላ ደግሞ ፍትሐዊ ፈራጅ ነው እንደሚታወቀው እና በፍጹም ሴትን ልጅ እንትን ሊያደርጋት አይችልም። ታዲያ አንዳንድ ሐላዎች ይላሉ አንድ ጂሃ ላይ በአንድ መንዚላ ወይም ደግሞ በአንድ ደረጃ ላይ ሆነው ወንድና ሴት ሆነው ሲመጡ للذكر مثل حظ الأنثيين የሚለው እዚች ቦታ ላይ ብቻ ነው function የሚደረገው። ይሄም ለምንድን ነው የሚደረገው ከተባለ በጣም ብዙ ዒላዎች፣ ብዙ ምክንያቶች ይደረደራሉ። አንደኛ ኃላፊነት ያለበት ወንድ ነው። ኢንፋቅ የማድረግ ጉዳይ፣ አስቤዛ የማሟላት፣ የሴትን ልጅ ከመህር ጀምሮ የተለያዩ ወጪዎቿን የሚሸፍነው ወንድ ልጅ በመሆኑ ምክንያት ነው። ስራም ኃላፊነት ያለበት፣ እንዲያውም ሴት ልጅ እንኳን አይደለም ኢንፋቅ አድርጊ፣ invest አድርጊ ልትባል ለቤተሰቦቿ ለልጆቿ አይደለም፣ እንደውም ከባል ጡት ስላጠባች ሁላ የምትቀበልበት ተጨባጭ ነው ያለ። የራሷን ልጅ ጡት አጥብታ ከፈለገች ከባሏ ልክ ለሌላ ሴት ቢያስጠባ ኖሮ፣ ልጁን የጥቢ ቢሰጥ ኖሮ ሊከፍል የሚገባውን ነገር እኔም ይገባኛል ማለት በዚህ ደረጃ ነው። በጣም ሰፊ የሆነ እንትን ያላት ሴት ልጅ መብት ነው ያላት በእስልምናና አንድ ወይንም ሁለት ቦታ ላይ የወንድን ግማሽ እንትን ስላደረገች እኛ ወንዶች ምን እንበል? በጣም ብዙ ቦታ ላይ ሴት ልጅ ብቻዋን ወርሳ እኔ ለምሳሌ እንደ ወንድ የማልወርስባቸው በርካታ መሳኢሎች አሉ ማለት ነው። እና እነዚህን እንዳናይ ሆነ ተብሎ እንትን ተሸፍነው ግን ይችኛዋ part ብቻ መነሳቷ አግባብ አይደለም። ስለዚህ ለእህቶቼ በመጨረሻ ደቂቃው አጭር ስለሆነ የምሰጠው ምክር እናንተ ሌሎች የሚሏችሁን መስማት ሳይሆን ቁርአኑ እጃችሁ ላይ ነው፣ ሐዲቱ እጃችሁ ላይ ነው፣ ፊቅሁ እጃችሁ ላይ ነው። በመማርና ራሳችሁን ለእውቀት ክፍት በማድረግ ምን ይላል ነሱ የሚለውን ነገር ማየት ነው እንጂ እነዚህ orientalist ኦች የሚሉትን ወይም ፌሚኒስቶች የሚሉትን እየያዛችሁ ራሳችሁን እስልምና እንደበደላችሁ አድርጋችሁ ባትቆጥሩ ደስ ይለኛል። የዛሬው መልእክቴ ይህንን ይመስል ነበረ። በቀጣይ በሌላ ርዕስ እስከምንገናኝ ድረስ دمتم في رعاية الله። والسلام عليكم ورحمة الله وبركاته።